አሁንማ ችግራችን ትኬት፣ ሃይላንድ ይመጣል። እኛ በቀን በቀን እንገባለን፣ በቀን በቀን እንለቅማለን።
ይህኛው የወይዘሮ ታደለች ሸለማ አስተያየት ነው። ወይዘሮ ታደለች የመጀመሪያው ዙር የኮሪደር ልማት ገጽታውን በቀየረው በተለምዶ ሾላ ተብሎ በሚጠራው ስፍራ የጽዳት ስራቸውን የሚያከናውኑ ናቸው። የኮሪደር ልማቱ እውን በሆነባቸው ቦታዎች ላይ ባለቤት አልባ ከሆኑ ውሾች እንዲሁም ከአንዳንድ ግለሰቦች የሚወገዱ ቆሻሻዎች መኖራቸውን የጠቆሙበት ነው። እሳቸው ያስተላለፉት መልእክትም ከተማዋ ከፍተኛ ወጪ ያደረገችበት የኮሪደር መሰረተ ልማትን እንጠብቅ የሚልም ነው።
ጥንቃቄ ያረጉ ምጥላ እቃ ሃይላንዱም ሶፍቱም ትኬቱም ጥንቃቄ አርጎ እንዳይጣል።
በእርግጥ የኮሪደር ልማቱ አዲስ አበባ ተወዳዳሪ ሆንበታለሁ ብላ ከፍተኛ መዋዕለ ነዋይ አፍሳበታለች። ልማቱ የወጪውን ያክልም ለከተማዋ ዝማኔን ይዞ መምጣቱን የማይታበይ ሀቅ ነው። ኤኤምኤንም ለከተማዋ አዲስ አበባ ዝማኔን ይዞ በመጣው የኮሪደር ልማት ህብረተሰቡ ምን ያህል በኃላፊነት እየጠቀመ ነው ሲል ቅኝት አድርጓል።
ኮሪደር ልማቱ በጣም ጥሩ ነው። እንደውም ሰዎች ከኑሮ ጋር ዘመናዊነት፣ ከተማዋም ደግሞ በአጭር ጊዜ ለውጥ ያመጣችበትና ጥሩ ነገር የታየበት፣ ጥሩ አየርን መተንፈስ የተቻለበት ወቅት ነው ብዬ አስባለሁ። ሳር ይረገጣል። የእግረኛ መንገድ አለመጠቀም፣ ዝም ብሎ የመሻገር፣ የብስክሌት መንገድም ሰው ሲሄድ ታያለ።
መንገድ ላይ የሚጣለው ቆሻሻ አሁን በየቦታው ላይ ማያቸው ባስኬቶች አሉ። ሰው ያንን ቢጠቀም፣ ለብስክሌት ማለፍ የተሰራ አዳዲስ መንገዶች አሉ። አጠቃቀሙ ዘመናዊ እንዲሆን ቢሆን ደስ ይለናል። ምክንያቱም ሳር ባይረግጥ፣ አስፋልት ዳር ላይ እግረኛ መንገድን ለይቶ ቢያቅ፣ ይህን ነገሮችን በትኩረት ሰጥቶ ቢንቀሳቀስ።
አዎ፣ በጣም ብዙ ጊዜ አይቻለሁ። Even ዜብራውን ላይ ሳይጠብቁ የሚሻገሩ አሉ። Already ተጽፎበታል። የሳይክል ለብቻ፣ ለእግረኛ ለዜብራ አለበት ስለሆነ እሱን እያየን እያስተካከልን እንትን ብንል ነው። ሳር ላይ እንደውም ብዙ ጊዜ ሲቀጡ ምናምን ሳር ላይ ሲቀጡ አይቻለሁ እና ጉዳት ነው። Already ሰው ተለፍቶበታል፣ ብዙ ነገር ተደርጎበታል።
ትዝብታቸውን በዚህ መልክ ያጋሩን ነዋሪዎች ህብረተሰቡ የልማት ስራዎችን መጠቀም ብቻ ሳይሆን ጥንቃቄውንም እያሰበ ይሁን ብለዋል።
አንድ ከተማ የሚሰራው ለህዝብ ነው። መንግስት ማለት ነው ህዝብ ነው። ህዝቡ ካልተንከባከበው ምንድን ነው ፋይዳው? ህብረተሰቡ ነው መጀመሪያ ጥበቃ ሊያደርግለት የሚገባው። ከወጪ በላይ ደግሞ ለረጅም ጊዜ ታስበው የተሰሩ ናቸው። እነሱን ታሳቢ አድርጎ ነው እና ጥበቃ መደረግ አለበት። እያንዳንዱ ሰው ኃላፊነት ካልወሰደ፣ ለዚህ ነገር ጥበቃ የማያደርግ ከሆነ የከተማ መልማት ውጤት ላይኖረው ይችላል ማለት ነው።
አዎ፣ እንደሚታወቀው ውጭ ሀገር ላይ ነው በብዛት ይሄ ነገር የተለመደው። የእግረኛ ለብቻ ነው፣ የሳይክል ለብቻ ነው። ብዙ ሰው አሁን እየተረዳው እየመጣ ይመስለኛል። እና ለእግረኛና ለሳይክል እያየን አጠቃቀማችንን ብንወስን ነው የምለው።
መንገዱ በጣም አሪፍ ነው፣ ደስ ይላል። ያው እንዳልከው አጠቃቀሙ የብስክሌተኛ ለብስክሌተኛ፣ ለአይነ ስውራን ይሰራል፣ ለአይነ ስውራን still ሽንት ቤቱም አለ። ሽንት ቤቱም ከተጠቀምክ በኋላ ውሃ መድፋት፣ ሶፍት፣ አንዳንድ ነገሮችን በስርዓት መጠቀም፣ እነሱ እነሱ ቢኖሩ ደስ ይላል።
አዲስ ሚዲያ ኔትወርክ ቅኝት ባደረገባቸው አካባቢዎችም ነዋሪዎች ካነሷቸው ትዝብቶች በተጨማሪም ለትራንስፖርት መጫኛና ማውረጃ የሚያገለግሉ አንዳንድ ስፍራዎች ላይ በኮሪደር ልማቱ የተተከሉ ሳሮች ለአደጋ ተጋልጠው ተመልክቷል።